ከአጋም የተጠጋ ቁልቋል ሲያለቅስ ይኖራል። የውጭ ምንዛሬ በገበያ እንዲወሰን ይፋ ከተደረገበት ቀን ጀምሮ በርካታ ትችቶችን በፖሊሲው ላይ ሲያቀርቡ የሚደመጡት ታዋቂው የምጣኔ ሀብት ባለሙያ አቶ ክቡር ገና ከሰሞኑ አነጋጋሪ ጽሑፍን በማህበራዊ ትስስር ገጻቸው ላይ አጋርተዋል። ይህ ባለሙያ ያጋሩት ጽሑፍ በተለይም ዓለም አቀፉ የገንዘብ ተቋም እና የዓለም ባንክን ተጠግተው ኪሳራ ውስጥ ስለገቡና ፖለቲካዊና ምጣኔ ሀብታዊ ጉዳዮቻቸው አዘቅት ውስጥ ስለከተታቸው ሀገራት በማንሳት ኢትዮጵያም ወደዛው እየተንደረደረች ነው ይላሉ። ከዛ ባለፈ በቅርቡ በኢትዮጵያ ጉብኝት ያደረጉት የአይኤምኤፍ ዳይሬክተር አነጋጋሪ ንግግርን በማንሳት ኢትዮጵያ ወደ አደገኛ ምጣኔ ሀብታዊ ቁልቁለት እየተምዘገዘገች ነው በማለት ሙያዊ ስጋታቸውን አጋርተዋል። የምጣኔ ሀብት ባለሙያው የባህልና የፖሊሲ ሉዓላዊነትን በመሸጥ ከተቋማቱ ገንዘብ የወሰዱ ሀገራት ምን ሆኑ የሚለውን ከኢትዮጵያ ጋር አመሳክረው አነጋጋሪ እውነታዎችን በጽሁፋቸው ዳስሰዋል። እስከ መጨረሻው አብራችሁን እንድትቆዩ በአክብሮት ጋብዘናችኋል። ይህ አዲስ ማለዳ ነው።
ምንድነው መሰለኝ የሴትየዋ መምጣት ማለት የማነው ስሟ ክሪስቲና ማነው ስሟ መምጣት እና የተናገረችው በርቱ፣ ጥሩ አካሄድ ነው የምትለው ከሷ ጥያቄዎች አንጻር፣ እሷ ካስቀመጠችው conditions አንጻር እየተፈጸሙ ያሉት የፖሊሲ ለውጦች በስራ ላይ ለማዋልና እነዛ ፖሊሲዎች መለወጣቸውን ነው ጥሩ ነው ብላ የምትናገረው። ውጤቱን አይደለም፣ ምን አመጣ አይደለም። ግን እነዚህ ፖሊሲዎችን ተስማምታችሁ ከኛ ጋር ተፈራርማችሁ ከኛ ጋር ስራ ላይ እያዋላችሁት ስለሆነ በርቱ ነው የምትለው። ስለዚህ በዛ መንፈስ ነው ማየት ያለብን። ግን እሱ ከድርጅት አንጻር ነው እንጂ ከህዝብ አንጻር ችግሩ ህዝቡ ላይ በምን መልኩ እየመጣ እንደሆነና እየጎዳ እንደሆነ እሱን አይደለ እሷ ለመናገር የፈለገችው ብዬ ነው የምገምተው።
በሀገራችን ከአጋም የተጠጋ ቁልቋል ሲያለቅስ ይኖራል የሚል ምሳሌያዊ ንግግር አለ የሚሉት ታዋቂው ምጣኔ ሀብት ባለሙያ አጋም እሾህማ ተክል ሲሆን ቁልቋሉ ደግሞ ለመውጋት የተመቸ ጠፍጣፋ ቅጠል መሰል አካል ያለው ተክል ነው ይላሉ። አጋሙ በጠንካራ እሾሁ ቁልቋሉን ሲወጋው ልክ ህመሙ ያሰቃየው ይመስል ከጠፍጣፋ አካሉ እንደ እንባ ነጭ ፈሳሽ ያነባል። እናም ከአጋም የተጠጋ ቁልቋል ሲያለቅስ ይኖራል የተባለውም ለዚህ ነው ይላሉ። ከአጋም የተጠጋ ቁልቋል ሲያለቅስ እንደሚኖር ሁሉ ከዓለም አቀፍ የገንዘብ ተቋም ወይም አይኤምኤፍ የተጠጋም ሀገር ያለ ጥርጥር ሲያለቅስ ይኖራል የሚሉት አቶ ክቡር ገና ከአይኤምኤፍ ተጠግተው ሲያለቅሱ የኖሩ በርካታ ሀገራትን መጥቀስ ቢቻልም አርጀንቲና፣ ግብጽ፣ ናይጄሪያ፣ ዛምቢያ እና መሰል ሀገራት ጥሩ ማሳያዎች ናቸው ይላሉ። አሁን ደግሞ ተራው ኢትዮጵያ ነው በማለት በቅርቡም የተቋሟ ዋና ዳይሬክተር ክሪስቲና ጆርጂዬቫ ኢትዮጵያን ጎብኝተው በአዲስ አበባ ከተማ በሄዱበት ቦታ ሁሉ የማየው በፈገግታ የተሞላ ፊት ነው ማለታቸው አይዘነጋም። ይህ ምጸት ለአብዛኛው ኢትዮጵያዊ የሚያም ፌዝ ነው የሚሉት አቶ ክቡር ገና የተቋሙም ኢኮኖሚያዊ ትንታኔ ልክ የዳይሬክተሯን አስተያየት የመሰለ ነው ይላሉ። ተቋሙ ለሁሉም በሽታዎች አንድ አይነት መድኃኒት ከሚያዝ ሐኪም ጋር ይመሳሰላል። ለሁሉም የሚያዛቸው መድኃኒቶች ደግሞ ወጪ መቀነስ፣ የውጭ ምንዛሬ ተመንን በገበያ ዋጋ መሰረት ማድረግ፣ ገበያ ሁሉንም ነገር እንዲወስን ማድረግና የመሳሰሉት ናቸው ይላሉ። የተከበርከው አቶ አይኤምኤፍ ሆይ ያንን ሁሉ ኤክስፐርቶችና ሊቃውንት አሰባስቦ እንኳን የሚያሻሽለው ወይም የምትቀይረው ነገር የለም የሚሉት አቶ ክቡር ገና እንዲያውም ችግሩን ሲያባብሰው ነው የሚታየው ይላሉ። የኢትዮጵያ ኢኮኖሚያዊ ቀውስ በተቋሙ የግብር ይውጣ እርምጃ መፍትሄ የሚያገኝ ቀላል ራስ ምታት አይደለም። የኢትዮጵያ ኢኮኖሚ ገደል አፋፍ ላይ የቆመ ሲሆን አይኤምኤፍ ደግሞ ለአገሪቱ መፍትሄ ብሎ እያቀበለ ያለው የተቀዳደደ ፓራሹት ነው ይላሉ።
ምክንያቱም ምንድነው በሌሎች ሀገራት እንዲህ አይነት ውሳኔዎች ተወስደው ወደ ስራ ሲሄዱ ብዙ እንትን አለ፣ ቅዋሜ ይቀርባል። በህዝቡ መንገድ ላይ ሁሉ ይወጣሉ ህዝቡ ራሱ። እና እዚህ ሀገር እሱን አይነት ነገር አናይም። ስለማናይ ሊመጣ የሚችለው አነጋገር አይ በርቱ፣ ደህና ናችሁ የሚለው ቢመጣ ለምን ይደንቃል ነው። እኔ ህዝቡ ለምን ከተማ መንገድ ላይ ለምን አልወጣም ምናምን ማለት አይደለም። ግን የምታየው አንተ እነዚህ ፖሊሲዎች ሌሎች ቦታ ህዝብን እያስጨነቁ ህዝብን መንገድ ላይ እንዲወጣ እያደረጉ፣ ነገር ግን እዚህ ካልተደረገ አንድ አይነት ትዕግስት ያለው ህዝብ ነው፣ ጥርሱን ነክሶ እስከ መጨረሻው ድረስ ይሄዳል የሚል አነጋገር ይመስለኛል።
ሐምሌ 1 2016 ዓ.ም ይፋ በተደረገው በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ሲጀመር ይህ ብርን የማንሳፈፍ እርምጃ የኢትዮጵያን ኢኮኖሚ ከነበረበት ቦታ ወድቆ እንዲፈጠፈጥ ነው ያደረገው የሚሉት ባለሙያው፣ በዚህ እርምጃ የብር የመግዛት አቅም በ100% እንዲዳከም ሆኗል። ይህም እንደ ድል ተቆጥሮ መደበኛው የዶላር ምንዛሬ ከትይዩ ገበያው እኩል ሆን ተብሎ ከበሮ ተደለቀ፣ ገበያውም ተረጋጋ ተባለ። ሆኖም ግን ገበያው ተረጋግቶ ሳይሆን ውሃ ሲወስድ አሳስቆ ነው እንደሚባለው የሆነ ጉዳይ ነው የገጠመው ይላሉ። ተቋሙ እርምጃውን ቢያወድስም እንደ ኢትዮጵያ ኢኮኖሚክስ ማህበር ያሉ ተቋማት ግን የአይኤምኤፍን ሀሳብ አልገዙትም። ማህበሩ በሩብ ዓመቱ የማክሮ ኢኮኖሚ ትንተናው ሀገሪቱ የገጠማት ችግር ሁሉን አቀፍ የኢኮኖሚ መንኮታኮት ሳይሆን የውጭ ምንዛሬ እጥረት መሆኑን ጠቅሶ ይህም ችግር እንደ ጊዜያዊ ችግር እንጂ ስር የሰደደ መዋቅራዊ ችግር ተደርጎ መታየት እንደሌለበት አመላክቷል። የዓለም አቀፍ የገንዘብ ተቋም ግምገማ ግን ከዚህ በተለየ መልኩ የኢትዮጵያ የኢኮኖሚ ችግር ዘርፈ ብዙና ሁለንተናዊ መሆኑን ጠቅሶ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን ጨምሮ የውጭ በጀት መቀነስና ሌሎች ማሻሻያዎችን የሚያካትት የማክሮ ኢኮኖሚ ማሻሻያ አስፈላጊ ነው ሲል ይተነትናል ይላሉ በጽሁፋቸው። በውጤቱ የዋጋ ንረቱ ሰማይ ነካ፣ የገቢ ንግድ ዋጋ እጥፍ ሆነ። አይኤምኤፍን ድረስልን ብሎ ያልጋበዘው የኢትዮጵያ ሕዝብ በመጠነኛ ገንዘብ ይሸምተው የነበረው የሸቀጥ ዋጋ የትየለሌ ሆነ። ይብሱኑ ደግሞ በሁለተኛው ተቋሙ ግምገማና በተቋሙ ዋና ዳይሬክተር ጉብኝት ወቅት ያው የተለመደው ቀበቷችሁን አጥብቁ የሚለው ምክረ ሀሳብ በቀጭን ትዕዛዝ መልክ ጎልቶ ተሰምቷልም ብለዋል። በተቋሙ ሁለተኛ ግምገማ ኢትዮጵያ ከተቋሙ ተከታታይ የገንዘብ ድጋፍ ታገኝ ዘንድ የፖሊሲ ምክረ ሀሳቦች ተቀምጠዋል። ምክረ ሀሳቦቹም ጥብቅ የበጀት ፖሊሲን ተግባራዊ ማድረግ፣ ገበያውን ለውድድር ክፍት ማድረግ፣ የውጭ ዕዳን በወቅቱና በአግባቡ መክፈል የመሳሰሉ ሲሆኑ ምክረ ሀሳቦቹ ከሀገሪቱ የልማት ፍላጎት ይልቅ ለዓለም አቀፍ አበዳሪዎች ትኩረት የሰጠ መሆኑን ልብ ይለዋልም ብለዋል። እዚህ ላይ የተቋሙን ስጋት መዘንጋት የለብንም የሚሉት አቶ ክቡር ገና ኢትዮጵያ በአሁኑ ወቅት ወደ 29 ቢሊዮን ዶላር የሚጠጋ የውጭ ብድር ያለባት ሲሆን ይህም በገበያው የሚወሰን የውጭ ምንዛሬ ተመን ምክንያት ዕዳው በብር ሲሰላ በእጥፍ ስለሚጨምረው ኢትዮጵያ ከፍተኛ የዕዳ አረንቋ ውስጥ መውደቋ ለአይኤምኤፍ አሳሳቢ ነው። ዛምቢያ እንደ አውሮፓውያን አቆጣጠር በ2020 ብድሯን መክፈል ተስኗት አጉራ ጠናኝ ማለቷ ተቋሙ አይረሳውም። ተቋሙ አሁን እየሰራ ያለው ኢትዮጵያም እንደ ዛምቢያ በብድር ጫና ሳቢያ አልቻልኩም ብላ በዝረራ ከመውጣቷ በፊት እንደምንም ደጋግፎና እስትንፋሷን በማቆየት ዕዳዋን ለአበዳሪዎቿ እንድትከፍል ማስቻል ነው። ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ ባንክ በቅርቡ ባወጣው መረጃ የአገሪቱ የዋጋ ንረት መቀነሱን ይፋ አድርጓል የሚሉት አቶ ክቡር የዋጋ ንረቱ የቀነሰ የመሰለው ግን ባንኮች የሚሰጡት የብድር መጠን ላይ ገደብ በመጣሉና የብድር ወለድ ምጣኔውም በማደጉ ነው ይላሉ። የዋጋ ግሽበቱ ቀነሰ የሚለው ዜና ለአንዳንድ ወገኖች እንደ መልካም ዜና የሚቆጠር ቢሆንም የዛኑ ያህል የመልካም ፖሊሲ ውጤት ከመሆኑ ይልቅ ኢኮኖሚ መጨቆኑና እንዳይላወስ ጠፍንጎ መያዙንም አመላካች ነው ብሏል። ዓለም አቀፉ የገንዘብ ተቋም የዋጋ ንረት ቀነሰ በሚለው መረጃ ላይ ወቅታዊ አዝማሚያ መሆኑን ከግምት በማስገባትም ሆነ በሌላ ምክንያት ሌሎች ጉዳዮች ላይ ማተኮር የፈለገ ይመስላል። ሌሎች ኢኮኖሚስቶች ደግሞ የብርን የመግዛት አቅም ማዳከምና ባንኮች የሚያበድሩትን የገንዘብ መጠን መገደብ ጊዜያዊ የዋጋ ንረት ቅነሳ ቢያስከትልም እውነተኛ ኢኮኖሚያዊ መልሶ ማገገም እንደማያስገኝ ግን ይሞግታሉ በማለት ጽሑፋቸውን ይደመድማሉ። አሁንም የኢትዮጵያ የውጭ ምንዛሬ እጥረት መቃለል ካለበት ስር ነቀል የፖሊሲ ለውጦችን በማድረግ በራሱ የቆመ ምጣኔ ሀብታዊ ጥንካሬን መፍጠር ያስፈልጋል የሚለውም መልእክታቸው ነው።